ቤቶች ሊሰሯቸው ከሚገቡ ቁልፍ ስራዎች መካከል የትምህርት ጥራትን ለማረጋገጥ በጉዳዩ ላይ ትኩረት ሰጥቶ መስራት ነው። የዛሬ ዳሰሳችን በከተማችን ካሉት ትምህርት ቤቶች የተወሰኑት እየሰሩት ስላለው ስራ መቃኘት እንፈልገናል። የቅኝት ጉዟችን በላሊበላ አንደኛ ደረጃ ሞሳይክ ትምህርት ቤት ሆኗል። በዚህ ትምህርት ቤት በርከት ያሉ ውጤታማ ተማሪዎችን ለማፍራት መምህራን ትኩረት ሰጥተው ስለመስራታቸው ከትምህርት ቤቱ የተገኘው መረጃ ያመለክታል። ከየክፍሉ የተውጣጡ ተማሪዎች በትምህርት ቤቱ ፈቃደኛ መምህራን መማራቸው በውጤታቸው ላይ ለውጥ ስለማምጣታቸው ይናገራሉ።
እና ደግሞ በዚህ ትምህርት መማራችን ብዙ ጥቅሞችን አግኝተናል። ለምሳሌ የነበረብንን ክፍተት መሙላት ችለናል። እንዴት ነው የነበረብንን ክፍተት መሙላት የቻልነው? ለምሳሌ የቤት ስራ ምናምን ሰጠን በኋላ እንሰራዋለን እያልን ነበር የምናልፈው። ከዛ በኋላ እንሰራለን እያልን ይመሻል። በኋላ ሲመሽ ደግሞ እንቅልፍ ይመጣን ሳንሰራው እናድርና ጧት በችኮላ ስንሰራው ሳይገባን ያልፋል ማለት ነው። እና ደግሞ በዚህ መሳተፋችን የነበረብንን ክፍተት ያው ሙሉ ሙሉ ባይሆንም መሙላት ችለናል። እና ደግሞ የጊዜ አጠቃቀምን ማወቅ ችለናል። የጊዜ አጠቃቀምን ማወቅ የቻልነው እንዴት አድርገን ማንበብ ያለብን፣ ከስንት ከስንት ሰዓት፣ በመሀል ምን አይነት ውይይት አለ፣ በመሀል ምን አይነት እረፍት መኖሩን ለመለየት እና ደግሞ ከተለያዩ ሱሶች መላቀቅ ችለናል። ሱስ ስንል ከባድ ሳይሆን የፊልም ሱስ ነበረ በአብዛኛው። እና ደግሞ አሁን ነገ ማን እንደሚያስተምር ስለማይታወቅ ሁሉም ተዘጋጅቶ መምጣት ስላለበት ቀን እዚህ ተምረን እንሄድና ማታ የተማሩን እንከልሳለን እና ደግሞ ነገ ምን ማስተማር እንዳለብን በማጥናት ስለምንመጣ የፊልም ምናምን አቁመናል።
የነበረብንን ክፍተት መሙላት ችለናል። የጊዜ አጠቃቀማችንን በትክክል እንጠቀማለን እና ደግሞ ከተለያዩ ሱሶች እንድንላቀቅ አድርጓል።
የመምህራን ተነሳሽነትና በጎ ጅምር እንዲሁም የትምህርት ቤቱና የወላጆች ይሁንታ ስለዚህ ፕሮግራም ለዚህ ፕሮግራም መጀመር መሰረት ነው። ትምህርት ቤቱ የተማሪዎችን ውጤት ለማሻሻል መምህራን ትርፍ ጊዜያቸውን በመጠቀም ውጤታማ ተማሪዎችን ለማፍራት ይቻል ዘንድ እየሰሩት ካሉት መምህራን መካከልም ከአንዱ ጋር ቆይታ አድርገናል።
የዚህ የልዩ እገዛና የአዳሪ ተማሪዎች ፕሮግራም እንድንከፍት ወይም ያነሳሳኝ ነገር አንደኛ በ2010 ዓመተ ምህረት የስምንተኛ ክፍል ተማሪዎች አጠቃላይ እንደ ሀገር ሲታይ አጠቃላይ የወረደ ነው ውጤቱ። ያን ውጤት በላሊበላ ደረጃም ሲታሰብ የመጨረሻ ላይ ነው ያለነው። ያንን ውጤት ለማሻሻል ላሊበላ ተማሪ የለበትም ወይ የተባለ ስሙ እንዳይነሳ ያንን የተሻለ ውጤት ከሰራ ነው የተሻለ ውጤት ማስመዝገብ እንደምንችል ያን እልኩ ነበረን። ለምን ዝቅተኛ ውጤት ከፍተኛ ውጤት ማስመዝገብ ይቻላል። ስለዚህ ተማሪዎች ይህን ከፍተኛ ውጤት ለማስመዝገብ ደግሞ የግድ ድጋፍ ያስፈልጋቸዋል። ያን ድጋፍ ባለን አቅም ቀንም በተቃራኒ ፈረቃ ሌሊትም አዳር የተሻለ ውጤት አስመዝግበው ምናልባት ተማሪዎቹ ብንደግፋቸውም ባንደግፋቸውም ወደ ዘጠነኛ ክፍል ያልፋሉ። ነገር ግን ትልቁ ዓላማ ደግሞ በሀገር አቀፍ ደረጃ ተወዳዳሪ የሚሆኑ ልጆችን ማፍራት ነው። የዚህ አዳሪ ትምህርት ዋና እንትኑ በሀገር አቀፍ ደረጃ ተወዳዳሪ የሆኑ ሳይንሳዊ የሆኑ ተማሪዎችን ማፍራት ነው። በዚህ በአዳሪ ትምህርትም እጅግ በጣም ብዙ መሰረታዊ ችግሮችን መፍታት ችለናል። ያው ከተማሪዎቹ ሲገለጽ እንደነበረው ተማሪዎች የተለያዩ ክፍተቶች ነበሩባቸው፣ ችግሮች ነበሩባቸው። እነዛን ችግሮች ቀርፈንላቸዋል ሙሉ በሙሉ።
የመጀመሪያ ለአንድ ስራ ውጤት ወይም ስኬት ሳይንሳዊ የሆነው አመለካከቱ የተቃኘ ሲሆን ነው። አመለካከቱ ጥሩ ከሆነ የማይፈነቀል ድንጋይ የለም፣ የማይሰራ ተግባር የለም። ይሄ ሳይንስ ነው። እነዚህ ሁለት አንዱ ከአስተዳደር ሰራተኛ ነው፣ አንዱ መምህር ነው። የመጀመሪያ አመለካከታቸው የተሻለ ስለሆነ ነው። አመለካከታቸው የተሻለ ስለሆነ ገና ይህን ሀሳብ አቅርበን ስንጠይቃቸው አንድ እንኳን እንዲህ ይሆናል እንቅፋት ያጋጥመናል ብለው አላሰቡ። እሺ እንጀምረው፣ ለቀጣይ እናጠናክረዋለን ብለው ጥሩ የተሻለ ስብዕና ስለነበራቸው ነው ይህን የተቀበሉት። ከዛ በኋላ ላይ ያለው ውጤት የሚገርመው በሁለት አይነት መልኩ ነው የምናየው። የመጀመሪያው በተማሪዎቹ ላይ ያለውን ውጤት በቀጣይ በውጤት የምናጅበው ቢሆን አሁን ሞዴል ፈተና ስንፈትን እዚህ ለየት የሚያደርገው ሞዴል ፈተናቸው ከሌላ ተማሪ ጋር ተቀላቅለው አልተፈተኑ። ይህንን ከሌላ ተማሪ ጋር ተቀላቅለው እንዳይፈተኑ ያደረግነው ምንድነው? የኒህን ተማሪዎች የልፋታችን ውጤት እስኪ በሞዴል መጀመሪያ እንየው የሚል ሀሳብ ነበረን እና ለብቻቸው ሴቶችንም ለብቻ በሴት room ወንዶችንም በወንድ room ለብቻ ነው የፈተናቸው። ፈተነን ውጤታቸው ለብቻ ነው የተተነተነው። ውጤታቸውን ስናየው ተስፋ የሚያጭር ነው።
ተማሪዎች በዚህ ቤተ መጻሕፍት እርስ በርሳቸው ከሳምንት እስከ ሳምንት ይረዳዳሉ። ምክንያቱ ደግሞ ትምህርት ቤቱ የአዳሪ ትምህርት ፕሮግራምን በመጀመር በትምህርታቸው ላቅ ያሉ የስምንተኛ ክፍል ተማሪዎችን በመምረጥ ይበልጥ ውጤታማ የሆኑ ዘንድ እየሰራ ይገኛል። እናም በዚህ ትምህርት ቤት ተማሪዎች እስከ ሌሊቱ 6 ሰዓት ድረስ በዚህ መልኩ ያነባሉ፣ ይረዳዳሉ።
አንዱ የሚያውቀውን አንዱ እንዲያውቀው አድርገናል። እናም ከዚህ በበለጠ ትምህርት ቤቱ ያው የተሻለ ነገር አድርጎልናል። ይህን መከፈቱ በሌላ ትምህርት ቤቶች የለም እና ከዚህ ለቀጣይ ቢቀጥል አሪፍ ነው።
የቀኑ ትምህርት ፕሮግራምና የማታ ጥናት ፕሮግራም ተቋጭቶ ተማሪዎች ወደ የማረፊያቸው ተመልሰው ስለነበረው ጥናት ቆይታቸው ይወያያሉ። በዚህ መልክ መወያየታቸው ያለውንም ጥቅም ይናገራሉ።
አሁን የመጣ ነው ከእረፍት መልስ ነው፣ ከ library መልስ ነው የመጣ ነው። እረፍታችን ምኝታ class ወደ ምኝታ class የምንመጣው 5 ሰዓት ነው። የምኝታ class ኣችን ከ5 ሰዓት በኋላ እንቅልፍ የመጣው የመተኛት መብት አለው፣ ያልመጣው እንደፈለገ 24 ሰዓቱን የማንበብ ፍላጎት እንዳለውና በመምህሮቻችን ዘንድ ደግሞ እስከ 6 ሰዓት እንደሚቆይና የፈለገ እንደሚያነብ እና ሁሉም 5 ሰዓት ላይ ውይይት እንዳለ፣ በ5 ሰዓት ላይ ባጠናነው ወቅት ደካማና ጠንካራ ጎኑን እየለየን በ5 ሰዓት ለነገው ማስተካከል እንዳለብን ለ10 ደቂቃ ያህል እንወያያለን። እናም ትምህርቱ ያለን ከጓደኞቻችን ጋር የማደር ፍላጎታችን እየጨመረና ፍላጎታችን እየጨመረ ፍቅራችንና አንድነታችን እየተበረታታ እየመጣ ሲሆን፣ እናም ጓደኞቻችን ጋር ከእረፍት ከምኝታ ወደ ምኝታ ከመጣን በኋላ ያጠናነውን reflection እናደርጋለን።
ከመሰናዶ ትምህርት ቤት ነው ይህንን ሀሳብ የወሰድነውና መሰናዶ ትምህርት ቤቶች library ላይ እያሳድሩ ነበር። እኛ ደግሞ እሱን አሻሽለን በሀሳባቸው እሱን አሻሽለን እዚሁ ሲያድሩ መምህራኖቻቸው አብረው እንዲያድሩና እንዲማማሩ፣ እዛ library ብቻ ነው የሚያነቡት። እዚህ ግን መምህራኖቹ ቁጭ ብለው አምስቱንም ቀን አምስቱ የተፈጥሮ ሳይንስና የሂሳብ ትምህርቶች በእያንዳንዱ ቀን ተሰጥተውላቸው እነሱ ሲያነቡ፣ ሲረዳዱ፣ መምህራኖቻቸው ሲያስተምሩ እንዲያድሩ የማድረግ ስራ ነው የሰራነው። በዚህም ከፍተኛ የሆነ መሻሻሎችን በተማሪዎቹ አይተናል። ከተማሪዎቹም ማረጋገጥ ይቻላል። በዚሁ አጋጣሚ እኔ ሁለት ነገሮችን፣ ሁለት ሰዎች ማመስገን እፈልጋለሁኝ። ይህንን የአዳሪ ትምህርት ቤት ስንጀምር የመጀመሪያው የወለል ምንጣፉን ሙሉውን የሰጠችን ወይዘሮ የዝና መኮንን ትባላለች። የብሉላል ሆቴል ባለቤት ነች። እሷን ማመስገን እፈልጋለሁ። ከጠየቅናቸው ባለሀብቶች ሁሉ የመጀመሪያውን የወለል ምንጣፍ እሷ ነች ያሟላችልን። ከዛ ውጭ ፍራሽ የሰጡና ያሉ ቤተሰቦች፣ ወላጆች እሱንም ማመስገን እፈልጋለሁ። ሁለተኛ ማመስገን እፈልገው ይህንን ሀሳብ ያመጣልን እንዲህ ስናወራ ጓደኛዬ ነው፣ አበበ ሰጣርጌ ይባላል። የመሰናዶ ትምህርት ቤት መምህር ነው። ለዚህ ሀሳብ በዋናነት መሰረቱ እሱ ነው።
ወንዶች ላይ በቃ የስነ ምግባር ችግር ያለባቸው ተማሪዎች ነበሩ። እነዛውን የስነ ምግባር ችግር ያለባቸው ልጆች በቀጥታ የሚሆን በተዘዋዋሪ የተለያየ ምክር አገልግሎት በመስጠት፣ ድጋፍ በማድረግ ልጆቹ 100% ከስነ ምግባራቸው ተቀይሯል። በትምህርታቸውም በስነ ምግባራቸው ውጭ ላይ በሚያደርጉት ስነ ምግባር ለትምህርት ትኩረት አልነበራቸው። ያን ትኩረት first semester ከነበራቸው ውጤት እጅግ በጣም 80% በሚሆን ተለውጠዋል።
በትምህርት ቤቱ የወደፊት እቅድ በከተማው ልዩ አዳሪ ትምህርት ቤት ይኖር ዘንድ አልሞ መስራትም የወደፊት ህልም ነው። የግዕዝ ትምህርት በሀገራችን ከሃይማኖታዊ ቋንቋ አልፎ በዘርፉ ምሁራን ለማፍራት የተሄደበት ርቀት እዚህ ግባ የሚባል አይደለም። እናም በዚህ ትምህርት ቤት ተማሪዎች የግዕዝ ትምህርትን ያገኙ ዘንድ ጥረቶች እየተደረጉ ነው። እርስ በርሳቸው በግዕዝ ቋንቋ ሲማማሩ ያገኘናቸው ተማሪዎችም ትምህርት መሰጠቱ እንዳስደሰታቸው ይገልጻሉ።
ነው። ተንሥኢ ማለት ለሴት ሲሆን ተንሥኡ ከሆነ ደግሞ ለብዙዎቹ፣ ተንሥእ ማለት ደግሞ ለአንድ ሰው ማለት ነው።
ሑሩ ከሆነ ለብዙ ይሆናል። ሑረ ከሆነ ደግሞ ለአንድ ለ single ማለት ነው።
የኢትዮጵያ የመግባቢያ ቋንቋ ከመሆኑም አንጻር የኢትዮጵያ ዋና መግባቢያ ቋንቋ እንግሊዘኛ ሳይመጣ ሌላ ነገሮች ሌላ ቋንቋዎች ሳይመጡ በግዕዝ ብቻ ነበር እንግዲህ አባቶቻችን ያሳለፉት ጊዜያቸውን እየተግባቡ። ግን አሁን እንግሊዘኛ ከመጣ ሌላ ቋንቋዎች እየተብዛዙ ሲመጡ ግን የግዕዝ ቋንቋ በቤተ ክርስቲያን ብቻ ነው እንጂ ትንሽ እየተተገበረ የሚገኘው በማንኛውም ኢትዮጵያ ሊተገበር አይቻልም። እንደውም ውጮች እየመጡ አንዳንድ ጊዜ የእኛን የኢትዮጵያን ቋንቋ እየወሰዱ ውጮች እየተማሩበት ይገኛሉ። ግዕዝን ወደ ውጭ እየወሰዱ ውጮች የእኛን ቋንቋ እየተማሩበት ይገኛሉ። እኛ ግን በትምህርት ቤትም ሆነ በቤተ ክርስቲያን ቋንቋችን ረስተን ሌላ ያልሆነ ቋንቋ በመማራችን አንጻር አንድም ሁለትም ሆነው እንግዲህ መቼም እግዚአብሔር አምላክ ፈቅዶ ነው መሰል የግዕዝ ቋንቋ እንዲመለስልንና እኛ ራሳችን እንድናውቅ በማለት በአንድ ሁለት ሶስት እንዲሁም በትምህርት ቤቱ ጥረት ይህ ትምህርት እንዲጀመር ተደረገ። ያንን ትምህርት ተጀምሮ ከግማሽ ሴሚስተር ወዲህ ልክ በዘንድሮ የካቲት አካባቢ ጀምሮ ትምህርት እየተሰጠ ስራዬ ብሎ ተማሪዎች ሙሉ ተመዝግበው በ attendance እንደ ማንኛውም እንደ ዘመናዊ ትምህርቱ እየተካሄደ እያለ ቅዳሜ ጠዋት 1 ሰዓት ኮርስ ሙሉ ስልጠናና ትምህርት፣ ሐሙስ ሐሙስ እንደዚሁ በተለያየ ሰዓት መምህራኖቹ ይህንን ፈረቃ በማመቻቸት በጋራ በመሆን እያስተማሩን ይገኛሉ። እኛም ባየነው ደስታችን ያው የግዕዝ ቋንቋ በቤተ ክርስቲያን ብቻ ነበር እንጂ ስንሰማ የነበረው በሌላ ቦታ ምንም ሲነገር አንሰማም ነበር። አሁን ግን እንደምን ዋላችሁ እንደምን አደራችሁ የሚለውን ቋንቋ ቢያንስ ቢያንስ ለአባቶች ለአበው ለሊቃውንት ብቻ የሚሰጥ ይመስለን ነበር። ግን ማንኛውም ሰው መናገር እንደሚችልና ማንኛውም ሰው ከተማረው እንደሚይዘው ተረድተን አሁን እየተማርን እንገኛለን። በጣም ደስ ብሎናል። ትምህርት ቤቱም እያገዘን እንገኛለን።
ለቀጣይ ዓመት በዚህ ትምህርት ቤት ሰልፍ ስነ ስርዓትን በግዕዝ ለማድረግ እየታሰበ ነው፣ አሁን በአሁን ባለንበት ማለት ነው።
የትምህርት ቤቱ ማህበረሰብ ለቀጣይ ይህን ፕሮግራም እንዲቀጥል የጠያቂ ማህበረሰብ ፈጥረናል። በቃ ገና አስቀድሞ ይህን ፕሮግራም ቀጣይ ዓመት እንዳታቋርጡት፣ ቀጣይ ዓመት የኔ ልጅ እንዲማር በወረፋ ነው። አሁን እንትን አንልም፣ አናስተናግድም ከአቅማችን በላይ። ለቀጣይ ዓመት ግን የተሻለ ነገር ሰርተን ይህን ፕሮግራም ከሰባተኛ ክፍል ጀምረን ነው የምንጀምረው። እኛ በያዝነው እቅድ መንግስትን የጠየቅነው ብር አለ፣ እስከ 65 ሺህ ብር ጠይቀነዋል ለዚህ ፕሮጀክት። ያንን በተለይ ቢያሟላልን ከሰባተኛ ክፍል ጀምሮ ያሉ ተማሪዎችን አመት ማገዝ እንፈልጋለንና እሱን በዛ አግባብ መወሰድ ይችላልና ውጤቱ እነዚህን መሰል ውጤቶች አሉ። እነዚህ ደግሞ ትልቅ የሆነ ውጤት ተማሪው ላይ መደበኛ ተማሪዎችን የምናስተምርበት ቦታ ማጣት፣ አሮጌ class ኦች ነው እየተማሩ ያሉት። አፈሩ በተቦጫጨቀ ግድግዳው በተቦጫጨቀ class ነው እየተማሩ ያሉትና ምቹ ሁኔታ አልፈጠርንላቸውም። እሱ ብቻ አይደለም፣ እገዛ ለተማሪዎች መስጠት እንፈልጋለን። ሁሉም መምህር የተለየ እገዛ ሙሉ ቀን ተማሪዎቹ እዚህ እንዲውል ይፈልጋል። እሱን ለማድረግ ግን ክፍል የለም። እዚህ አምጥቶ ተማሪው አንድ እንኳ ሲጠሩ ክፍል ባለመኖሩ ምክንያት የምንመልሳቸው ተማሪዎች አሉ። የምንመልሰው መምህር አለ። እናንተ ወረፋችሁን ጠብቁ የምንልበት መምህር አለ። እንደገና እገዛውን 40 ደቂቃ ብቻ አስተምሮ እንዲወጣ እናደርጋለን። ያ ደግሞ እገዛ አይደለም። ቢያንስ አንድ ሰዓት አንድ ትምህርት መታገዝ ነበረባቸውና እሱ ጋር ተጽዕኖ አሳድሮብናል የዚህ የመማሪያ ክፍል እጥረት ማለት ነው።
ዳሰሳችን አሁንም ቀጥሏል። በመስቀል ክብራ ትምህርት ቤት የዳሰሳ ቆይታችን ትምህርት ቤቱ የመማር ማስተማሩን የተሻለ ለማድረግና ውጤታማ ተማሪዎችን ለማፍራት ተማሪዎች የሚታገዙበት መንገድ በመፍጠር እየተሰራ ስለመሆኑ ተማሪዎች ይገልጻሉ። በዚህ የተደራጀ ቤተ መጻሕፍት ተማሪዎች የተሻለ ውጤት ይኖራቸው ዘንድም ሁሌም ያነባሉ። ትኩረት ስለመሰጠቱም በዚህ ትምህርት ቤት እየተማሩ ያገኘናቸው ተማሪዎችም ይገልጻሉ።
ገዝነ ጓደኞቻችንን በማበርታት ያው ለእኛም ጥሩ ዝግጅት ነበረ። በተጨማሪም እኛም እያነበብን ራሳችንን እያበረታታን ጥሩ እገዛ አድርጎልናል። ውጤቱ ጥሩ ነው። እንደተደረገልን እገዛ ጥሩ ውጤት ነው። ምክንያቱም ያው ብዙ ልፋት አድርጎልናል ትምህርት ቤታችን። እንደዛም ሆኖ ያው ጥሩ ውጤት ነው። እንግዲህ እኔ በተቻለኝ መጠን አንብቤ ጥሩ ውጤት ለማምጣት ሞክራለሁ።
ከሌሎችም ትምህርት ቤት የመጡ፣ ከ high school የመጡ፣ ለእኛ ከመጽሐፉም ባሻገር ሌላ ለጠቅላላ እውቀት የሚሆን እውቀትን የሚሰጡ መምህራኖች ተመርጠው በበጎ ፈቃደኝነት ትምህርት ቤቱ እነሱ መልምሎ እያስተማረ እንገኛለን። በዚህም ምክንያት ደግሞ እኛ በጣም ተጠቃሚዎች እንሆናለን። ምክንያቱም ከክፍል ውጭ ከምንማረው በተጨማሪ ሌላ እውቀት፣ ጠቅላላ እውቀት የሆኑ ነገሮችን፣ ለእኛ አስፈላጊ የሆኑ ነገሮች፣ እንዲሁም ደግሞ ወደ ዘጠነኛ ክፍል ስንሸጋገር ጠቃሚ የሆኑ እውቀቶችን ነገሮች እንድናገኝ ያስችለናል።
በትምህርት ቤቶች የተሻለ ገቢ እንዲሰበሰብ ዘንድ ይመከራል። እናም በዚህ ትምህርት ቤት የተሻለ ገቢ ይሰበሰብ ዘንድ ስለመሰራቱም ይገለጻል።
ከላብራቶሪ ጋር ተያይዞ በጣም በርካታ ማቴሪያሎችን አሟልተናል። እሱ ቱሪስቶች መጥተው ነበርና አቶ ግርማ የሚባል አንድ guide አብሮ መጥቶ ነበር። ችግሩን ማሳየት ቻልን። ባሳየንበት ማግስት በአካውንታችን 42,000 ብር ገብቶልናል። በዚህ ሙሉ ለዓላማው እንዲውል ብለን በትምህርት ቤት ደረጃ በጣም በርካታ ቆንጆ ቆንጆ ማቴሪያሎችን፣ ሳይንስ kit ኦችን አሟልተን አሁን የመማር ማስተማር ሁኔታው እየተሳለጠ ነው። በተጨማሪም የትምህርት ቤታችን library በጣም ሳቢ፣ ማራኪ፣ ምቹ እንዲሆን ሚስተር ጃክ የሚባል በጣም ለረዝም ጊዜ ላሊበላ ላይ አስተዋጽኦ ያደረገ ነገር ግን መስቀል ክብራ ላይ ለመጀመሪያ ጊዜ ድጋፍ ያደረገልን በርካታ ማቴሪያሎችን ገዝቶልናል። በአጠቃላይ በዚህ ዓመት የተገዛልን ወንበር፣ ጠረጴዛ፣ shelf፣ የተለያዩ ማቴሪያሎችና መጋረጃዎች ተሟልተው ኮምፒውተር በስራ ውጤታችን ሁለት ኮምፒውተር ተሸልመናል። በራሱ በፈረንጁ የማበረታቻ ስርዓት ፈጥሮልን ይህንን አድርገን አሁን በአጠቃላይ ከ470 ሺህ ብር በላይ በዚህ ዓመት ገቢ ያገኘንበት ሁኔታ ነው ያለው። በተጨማሪም ከአትክልቱና ከስፖርት ማቴሪያሎቹ ጋር 85 ሺህ ብር ተመድቦልን ከአንዲት ቱሪስት ጆኒ ከምትባል በተመሳሳይ ሁኔታ ማቴሪያሎችን ማሟላት ችለናል። እነዚህ ማቴሪያሎች እንዳጠቃላይ የትምህርት ቤቱን ቁልፍ ችግሮች የፈቱ ናቸው።
ትምህርት ቤቱ አጸደ ህጻናትን መማሪያ ግንባታ በማስጨረስ ህጻናት በአካባቢው ይማሩ ዘንድ ስለመሰራቱም ይነገራል። ትምህርት ቤቱ በዚህ ዓመት ከባቢውን ምቹና ማራኪ በማድረግ ለተማሪዎች ጥሩና ለመማር ማስተማሩ አጋዥ እንዲሆን ግቢን የማስዋብ ስራዎችም እየሰራ ስለመሆኑ ይገልጻል።
ከሌላው ከ physical ስራ አንጻር ትምህርት ቤቱ ምቹ፣ ሳቢ፣ ማራኪ ሲሆን ነው ተማሪዎቹ ትምህርት ቤቱን ሊወዱት የሚገባውና የሚችለው። ስለዚህ በትምህርት ቤቱ ምቹ የመማሪያ ክፍል ከመፍጠር ባሻገር ግቢዎቹ ሳቢ እንዲሆኑ ከፍተኛ ስራ ተሰርተን በጣም የተንጣለለ ሜዳ ሳምንት ሰባቱንም በሳምንት 7 ቀን ጧትና ማታ አገልግሎት የሚሰጥ ነው። ከትምህርት ቤት አልፎ ለአካባቢው ወጣቶች መዝናኛ የሆነ ተቋም መፍጠር የቻልንበት ሁኔታ ነው ያለው። ከዚህ አልፈን ግቢው ከተራ አበባና የተለያዩ ነገሮች ከማምረት ይልቅ ሌሎች ተጨማሪ የገቢ ምንጮችን ለማግኘት ዝኩኒ የተለያዩ ዘሮችን አምጥተን በጣም ጥሩ ውጤት እያገኘንበት ያለንና ተማሪዎችን እያገዝን ነው።
ቅዳሜና እሁድን ጨምሮ በተቃራኒ ሰዓትም ተማሪዎች ተለይተው ተገቢውን ድጋፍ ሲደረግላቸው ቆይቷል። ከዛ ደግሞ ትንሽ ወጣ ያሉ ትምህርት ቤቶች ተማሪዎችን ለይተው በተለይ ከፍተኛ ውጤት የማስመጣት የማስመዝገብ ክፍተት ስለነበረብን ከፍተኛ ውጤት ለማስመዝገብ የተሻለ ውጤት ያላቸውን ልጆች በመለየት በአዳሪ ትምህርት ቤት እንዲገቡ ተደርጓል። ከዚህ አኳያ እንደ ሞዴል የምንጠቅሳቸው ትምህርት ቤቶች በተለይ የቅዱስ ላሊበላ አንደኛ ደረጃ ትምህርት ቤት አንደኛው ነው። ይሄ ሙሉ ሴሚስተሩን አዳሪ ትምህርት ቤቱን ተግባራዊ አድርጓል። እኛም በአካል እየተገኘን ተገቢውን የሞራልም ድጋፍ ያደረግንላቸውና በዛ ልክ ተጨማሪም ሰራተኛ የቀጠርንላቸው በተለይ አዳሪ ትምህርት ቤቶቹ ላይ የቤተ መጻሕፍት አገልግሎት አዳር እንዲኖር ተጨማሪም ሰራተኛ የቀጠርንበት ሁኔታ እንዳለ የሚታሰብ ነው። እዚሁ ጎን ለጎን የሁለተኛ ደረጃ ትምህርት ቤቶቹ አኳያ ሲታይ በተለይ የላሊበላ አጠቃላይ መሰናዶ ትምህርት ቤት ላይ ስናይ ይህም አዳሪ ትምህርት ቤት እንዲጀመር ከፍተኛ ጥረት አድርገናል። በተለይ ለልጆቹ የፍራሽ አገልግሎት ካላቸው ተቋማት አዳሪ ትምህርት ቤቱን በተግባር እዛ ላይ እንዲሆን ቅድም እንዳልኩትም ተጨማሪ ሰራተኛ ቤተ መጻሕፍት የሚያስነብብ የቀጠርንበትና አጠቃላይ ልጆቹ ከፍተኛ ውጤት እንዲያመጡ ተለይተው የተሰራበት ሁኔታ ነው።
የካሜራ እይታችን አሁንም ቀጥሏል። በላሊበላ መሰናዶ ትምህርት ቤት ተገኝተናል። በዚህ ትምህርት ቤት የተዋበ ከባቢን በመፍጠር የመማር ማስተማሩን ለማሳለጥ ያመች ዘንድ በግቢው የተሰሩ የአረንጓዴ ልማት ስራዎች ለሌሎች ትምህርት ቤቶችም ማሳያ ናቸው። እንዲሁም ተሞክሮም በመሆን ያገለግላሉ። በዚህ ከባቢ ተማሪዎች እርስ በርስ ከመረዳዳት ጀምሮ በዛፎች ጥላ ስር አረፍ ብሎ ጊዜን ለማሳለፍም ይገለገሉበታል። በዚህ ትምህርት ቤት በመምህራን ጥረት ውጤታማ ተማሪዎችን ለማፍራት ያመች ዘንድ መምህራን ጊዜያቸውን ትውልድን ለመቅረጽ ይታትሩበታል። እኛም በዚህ ትምህርት ቤት በተገኘንበት ወቅት መምህራን እንደተለመደው ተማሪዎቻቸውን የማገዝና የተሻለ ውጤትን ያስመዘግቡ ዘንድ ይሰራሉ። በክፍል ውስጥ ትምህርታቸውን ሲከታተሉ ያገኘናቸው ተማሪዎችም ስለ ፕሮግራሙ የሚሉት አለ።
ሁሉም መምህራኖች ማለትም ማትሪክ የምንፈተናቸውን ፈተናዎች ብቻ ሳይሆን ሁሉንም subject ኦች በጥራት አሪፍ ውጤት እንድናመጣ በጣም መምህራኖች ከኛ በተሻለ እንደውም ከኛ በበለጠ እነሱ ለኛ በጣም ተጨንቀውና ከትምህርት ቤቱ አስተዳደር ጀምሮ ለኛ ማድረግ ያለባቸውን ነገሮች አድርገዋል። እኛም ያው ብዙ አቅማችን በዘንድሮ ዓመት በተለይ ጥረናልም። እንዳጠቃላይ በትምህርት ቤቱ ሲታይ ትምህርት ቤቱ ለተማሪዎች የተለያየ ማቴሪያልን በማሟላት ለምሳሌ አንዳንድ ከቤት የሚረበሹ ሰዎች ተማሪዎች ካሉ ሲያነቡ ትምህርት ቤት መጥተው እያደሩ ከዚሁ እየተረዳዱ እንዲያድሩ ይህን ነገር ያመቻቸበት ሁኔታ አለ። ይህንን እንትን በማለት ያው ተማሪዎች የሚሞክሩ ተማሪዎችም ሆነ ማንኛውም ጎበዝ ተማሪዎች በአጠቃላይ እየመጡ ያነበቡበትና ሌሎች እንዲህ እንትን የማይላቸው
ተማሪ ለመረዳት መጥተው ያደሩበት ሁኔታ አለ።
በዚህ ክፍል ውስጥ በተደረደረው ቤተ መጻሕፍት ተማሪዎች እስከ ምሽቱ 4 ሰዓት ያነባሉ። ማጣቀሻ መጽሐፍትንና የመማሪያ መጽሐፍትንም በመጠቀም ሁሌም በዚህ መልክ ያነባሉ። እነሱም የሚሉት አለ።
ትምህርት ቀን ተምረን ያው ከቤታችን ሄደን እንደገና ተመልሰን አሁን library እያነበብን ነው። ያው ትምህርት ቤቱ ባመቻቸው ሁኔታ እስከ 4 ሰዓት ተኩል library ክፍት የሆነበት እድል አለ። ስለዚህ እያንዳንዳችን በግላችን library ገብተን የተለያዩ reference book ኦችን እስከ 4:30 ካነበብን በኋላ፣ እስከ 4:30 ስናነብበት በቆየንበት ጊዜ አንዳንድ ጥያቄዎች የከበዱን ካሉ እሱን በጋራ በመሆን ወደ ማደሪያችን class በመሄድ የምንወያይበት መንገድ አለ። ስለዚህ አሁን የምንገኘው library ላይ በየግላችን እያነበብንና የተለያዩ reference book ኦችን በማጣቀስ እውቀታችንን ያው ለማዳበር እየሞከርን ያለበት ሁኔታ ነው ማለት ነው።
መምህራንም ይህ አይነቱ የማስተማር ስልት መጀመሩ በተማሪዎች ውጤታማነት ላይ የራሱ የሆነ የጎላ አስተዋጽኦ እንዳለው ይገልጻሉ።
ተማሪዎች ይህንን እገዛ ለመስጠት ያነሳሳን ነገር የመጀመሪያው ሙያዊ ግዴታችን ነው። ያው እንደ መምህርነት ሰልጥነንበት የመጣን ሙያዊ ግዴታችን ነው። ከዚህ አንጻር ተማሪዎች ማለት የኛ ደንበኞች ናቸው። የኛ ደንበኞች ተማሪዎቻችን እስከሆኑ ድረስ የምናቅደው 100% ያስተማርናቸው ተማሪዎች እንዲያልፉ ነው የምናቅደው። ከዚህ አንጻር ያው ያለንን አቅም ሙሉ በሙሉ ተጠቅመን ተማሪዎች ማሳካት ያለባቸውን ራዕያቸውን እንዲያሳኩ የበኩላችንን ስልት ቀይሰን እንሰራለን። ከዚህ አንጻር የመጀመሪያው ባለፈው ዓመት የትምህርት ዘመን ካስተማርናቸው ተማሪዎች በርካታዎቹ ከ50 በታች ውጤት በማሳካት ዝቅተኛ ውጤት በማምጣታቸው ምክንያት ወደ ዩኒቨርሲቲ ሳይገቡ ቀርተዋል። በዚህ ዓመት በእርግጥ እገዛውን ለይቶ የማገዙ ስራ ተጀምሮ ነበር በባለፈውም ዓመት። በዚህ ዓመት ግን በተለየ መልኩ የአዳሪ ትምህርት ቤትን በማዘጋጀት፣ ትምህርት ቤቱ ግብአት እንዲያሟላ በማድረግ፣ ቤተ መጻሕፍቶች ትርፍ ሰዓት ምሽት ጭምር እንዲሰሩ በማድረግ የ top 10 ትምህርት ተማሪዎች በፈለጓቸው መምህራኖች እንዲማሩ በማድረግ ውጤታቸውን አሻሽለው ወደ ዩኒቨርሲቲ እንዲገቡ ከማሰብ አንጻር የእገዛ ትምህርቱ ተጠናክሮ እንዲቀጥል ተደርጓል።
ቅዳሜና እሁድ ማታ ላይ አገልግሎት ቢሰጥልን የሚል ሀሳብ አነሱ። ከዛ በተጨማሪ ቤታችን አካባቢ ቅድም የጠቀስኳቸውን ችግሮች ለጥናት የሚረብሹ የሚያስቸግሩ ተጽዕኖዎች አሉና ምን እናድርግ፣ ምን ታግዙናላችሁ የሚል ሀሳብ ነበረ ከተማሪዎቹ። እና ሌሎችም ተመሳሳይ ጥያቄዎች ተነስተው ስለነበረ ለጊዜው የሰጠናቸው ምክር ነበረ። በዘላቂነት ግን የትምህርቱ አስተዳደር ጋር የጋራ አድርገን እንዲህ እንዲህ ማድረግ እንችላለን። ለምሳሌ ቤተ መጻሕፍቱ ማታ ላይ እስከ 4 ሰዓት እንዲከፈትላችሁ ማድረግ እንችላለን። ግን ቤተ መጻሕፍት ሲከፈት ቤተ መጻሕፍት ያሉት መጻሕፍት እንዲያነቡ ብቻ አይደለም የኛ ሀሳብ። ቤተ መጻሕፍቱ ተማሪዎች እዛ ቁጭ ብለው ሀሳባቸውን ሰብስበው ለማንበብ ምቹ ስለሆነ ነው። ከመማሪያ ክፍል ይልቅ ቤታቸው ላይ አንድ ሰርቪስ ላይ ቁጭ ብለው ከሚያነቡበት ይልቅ ቤተ መጻሕፍት ላይ ስብስብ ብለው ተማሪዎች ሲያነቡ ደስ የሚል ስሜት ይሰማቸዋል።
ወደ 40 ተማሪዎች፣ 40 ጎበዝ የሚባሉ 40 ተማሪዎችን ለይተን እነማን ያስተምሯችሁ፣ የምትፈልጉት እነማን ነው እያልን እነሱ የፈለጉት መምህራን በመረጡት ሂሳብ ከሌ፣ እንግሊዝኛ ከሌ፣ ባዮሎጂ ከሌ መምህር ያስተምረን እያሉ በመረጡት መምህራን እንዲማሩ የሆነበት ሁኔታ ነው ያለው። በዚህም አማካኝነት አመቱን ሙሉ ማለት ይቻላል almost አንድ ወር ነው ያላስተማርናቸው። ህዳር ላይ ነው ያልተጀመረው እንጂ ታህሳስ ላይ ጀምረን ትምህርቱን የጀመርንበት ፕሮግራም ነበረ። በተለይ ውጤታቸውን ከፍ ለማድረግ ይህን ስናደርግ ከተማሪዎች ጋር 600 እና ከዛ በላይ እናመጣለን የሚል ቃልም የገቡበት ጊዜ ነበረ። 600 እና ከዛ በላይ ውጤት እናስመዘግባለን፣ ለምን 600 አይመዘገብም ትምህርት ቤት የሚል ቁጭት ይዘው የተነሱበት ሁኔታ ነው ያለው። Almost ይህን እገዛ በዋና በዋና ትምህርቶች በተለይ በሂሳብ፣ በእንግሊዝኛ፣ በፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ ማህበራዊ ሳይንስ ላይ ደግሞ በጂኦግራፊና በ history በታሪክ ትምህርት አይነት በእነዚህ ትምህርት አይነቶች ትምህርቱን ያገኙበት ሁኔታ ነው ያለው።
በዚህኛው ክፍል ውስጥ ተማሪዎች ከቤተ መጻሕፍት መልስ የደከመውን አእምሮ እረፍት ለማግኘት ያመች ዘንድ የመኝታ ክፍላቸው ነው። እናም ተማሪዎች ስለነበራቸው ቆይታም መወያየትም በዚህ ጣሪያ ስር እየተለመደ ነው።
እኛ የ12ኛ ክፍል ተማሪዎች በዚህ ትምህርት ቤት ባመቻችልን መሰረት ከዚህ እየተረዳንና ከዚህ ትምህርት ቤቱ የተለያዩ ፍራሾችን እና ማቴሪያሎችን አሟልቶ እንድንረዳ ረድቶናል። እናም አሁን በየግላችን library እያነበብን ቆይተን አሁን ወደ ማደሪያችን ትምህርት ቤቱ ወዳዘጋጀልን ማደሪያ አንድ ላይ በመሰባሰብ library በየተናጠል ስናነብ ያልገቡንን ጥያቄዎች በወረቀት በማስታወሻ በመያዝ አሁን አንድ ላይ ሆነን ለመጠያየቅ አንድ ላይ ከመኝታችን ተገናኝተን ያለ ነው። ያው library በተናጠል ስለሚነበብ ረብሻ ላለመፍጠር አንድ ላይ ከምንተኛበት ስንገናኝ ነው።
በዚህ አመት የሰራነው ስራ ለቀጣይ አመት ትልቅ benchmark ይሆናል ብዬ አስባለሁ። ይህንን አጠናክረን ለማስቀጠል እንግዲህ አቅማችን በፈቀደ መልኩ ስፖንሰርን በማፈላለግ ህብረተሰቡንም ወደዚህ ጉልህ ሚና እንዲጫወት ለማድረግ እና መንግስትም በተለይ ትምህርት ጽሕፈት ቤት በበኩሉ በበጀት አስደግፎ በቀጣይ አመት ለመሄድ ከፍተኛ ጥረት እያደረግን ያለ መሆኑን እንዲታወቅ ነው። የትምህርት ጥራትን ለማስጠበቅ በቂ የሆነ የመማሪያ ክፍል መኖር አንዱ ትልቅ ተግባር ነውና ከዚህ አኳያ የከተማ አስተዳደሩ ለሁለቱም ትምህርት ቤቶች በጀት በየአመቱ እየበጀተ ግንባታውን በተግባር ለማዋል እየጣርን ያለንበት ሁኔታ አለ። በዚህ አመት ከተፈቀደልን ገንዘብ እንግዲህ 30% ጭማሪ በጀት በማፈላለግ ተጨማሪ ተግባር ሰጥተን እያሰራን ያለን መሆኑ እንዲታወቅ ነው። ምክንያቱም ፍላጎታችን ምንድነው? በቀጣይ አመት አንዳንድ ሚሊዮን ብር ለሁለቱ ትምህርት ቤቶች አስይዘን ቀጣይ አመት ቢያንስ ground ኡን አስጨርሰን ground ኡ ላይ መማር ማስተማር ተግባር እንዲፈጸምበት ለማድረግ እየሰራ ነው። ከዚህ አኳያ እንግዲህ ground plus 2 አካባቢ ነው እንትናቸው ፕላናቸው የሚያሳየው። ስለዚህ ይህንን በተግባር ለማዋል ህብረተሰቡ ከጎናችን ቢቆም መንግስት ካስቀመጠው ጊዜ ቀድሞ ግንባታውን አጠናቆ ለመማር ማስተማሩ ዝግጁ ማድረግ ይቻላል ብዬ አስባለሁና በዚህ አጋጣሚ እናንተም ለህብረተሰባችን ተገቢውን መልእክት ታስተላልፉ። ትምህርት ቤት ውስጥ ያሉ የግለሰብ ንብረቶች በአግባቡ በከተማ አገልግሎትና በግብርና በጋራ ሆነው ከሶስተኛ ወገን ለማንጻት የካሳ ግምት የተሰራበት ሁኔታ አለ። እሱ ካሳ ግምት ላይ የባለቤቶቹ ቅሬታ አላቸው። እሱ ወደ ይግባኝ ሰሚ ኮሚቴ የሄደበት ሁኔታ አለ። ይግባኝ ሰሚው ደግሞ almost ሰሞኑን ተሰብስበው ወስነዋል። የሰዎቹን ቅሬታ ቀረን የሚሉት የግምትም ሁኔታ አላቸው። እሱን ጨምረው ገምተው በቅርብ ጊዜ ለኛ ያሳውቃሉ ማለት ነው። በዚህ አመት ከሶስተኛ ወገን ነጻ መሆን አለበት የሚል አቋም ይዘን ነው እየሰራን ያለ ነው። ይህን ለማድረግም ከሚመለከታቸው አካል ጋራ በጋራ እየሰራን ነው የሚል ነው። ቦታም የማዘጋጀት ስራ ከተማ አገልግሎቱ ሰርቷል ማለት ነው ለሰዎቹ ምትክ ቦታ። ከዚህ አኳያ በዚህ አመት ይጠናቀቃል ብለን የምናስበው ተግባር ነው። በቀጣይ አመት ይሻገራል ብለን አናስብም።
እኛም በእነዚህ ትምህርት ቤቶች ውጤታማ ተማሪዎችን ለማፍራት እየተደረገ ያለው ጥረት ተጠናክሮ ሊቀጥል ይገባል በማለት በእነዚህ ትምህርት ቤቶች ላይ ያስቃኘናቸውን ፕሮግራም ቋጨን። ሰላም።